ተመልካቾቻችን እንግዲህ ከኛ ጋር ደስ የሚል ቆይታ እያደረጋችሁ እንደሆነ ተስፋ እናደርጋለን። በቀጣይ ዝግጅታችን ምንድን ነው?
እንግዲህ ቀጣይ ዝግጅታችን ሰራ ብዙዎች በርካቶች እንደሚጠብቁት የሚታወቅ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በዝማሬ አገልግሎት እያገለገሉ ያሉ ዘማሪያንን ከጀማሪ እስከ አንጋፋ እያቀረብን የሕይወት ልምዳቸውን፣ ተሞክሯቸውን፣ ወደ አገልግሎት ሲመጡ ጸጋቸው እንዴት እንደለዩና በምን አይነት መንገድ አገልግሎት ላይ እንዳሉ አሁንም የሚሰጡትን አገልግሎት ጭምር የምናቀርብበት የዘማሪያን አንደበት የተሰኘ ፕሮግራማችን ነው። እንግዲህ ዘማሪያን አንደበት ወንድማችን ዲያቆን አቤኔዘር እና እንዲሁም ደግሞ የካሜራ ባለሙያዎቻችን ያዘጋጁልን ዝግጅት አለ። ስለዚህ እሱን ተከታትለን እንመለሳለን። ከዚያ በኋላ አብረን ወደሚቀጥለው መርሃ ግብር እንሄዳለን ማለት ነው። ወደ ዘማሪያን አንደበት እንውሰዳችሁ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የኢቲአርት ሚዲያ ቤተሰቦቻችን እንደምን ሰነበታችሁ? ሰንበትን ከኛ ጋር መርሃ ግብራችን ጀምሯል። አሁን ደግሞ የምንገኘው እንግዲህ ሰዓታችን የዘማሪያን አንደበት ነው። የቅዱስ ያሬድ የዜማ በረከት ያደረባቸው ወንድሞችና እህቶቻችን በየሳምንቱ እየመጡ ስለ አገልግሎታቸው ይነግሩናል። ከእነርሱ ጋር እናመሰግናለን። የዛሬዋ ደግሞ እንግዳችን እጅግ የምንወዳት የምናከብራት ድምፀ መረዋ ትሁት እህታችን ዘማሪት ወርቅነሽ ተፈራ ናት። ከእርሷ ጋር ቆይታ እናደርጋለን። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ተመልካቾቻችን የዛሬዋ እንግዳችን እጅግ አንጋፋ ቀደምት ትሁት ድምፀ መረዋ የቤተ ክርስቲያናችን ልጅ ናት። እንግዲህ ከስራዎቿ መካከል ጥቂቶቹን ብንመለከት በምን በምን እንመስላት ድንግል ማርያምን፣ በዕለተ ዓርብ ስላሴ፣ ለዘተወልደም ቅድስት፣ አኮቴት፣ ጋሻውን ይዞ በፈረስ፣ አበባየሁ ሾይ እንዲሁም ደግሞ ከመጸበል ዘነፋስ፣ እነዚህ ከበርካታ ስራዎቿ መካከል ጥቂቶቹ ናቸው። የዛሬዋ የዘማሪያን አንደበት እንግዳችን የምንወዳት የምናከብራት ዘማሪት ወርቅነሽ ተፈራ ናት። ከእርሷ ጋር ቆይታ እናደርጋለን። በድጋሚ ቆይታችሁን ኢቲአርት ሚዲያ ላይ አድርጉ። ወርቅዬ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንዴት አለሽ?
እግዚአብሔር ይመስገን።
እስኪ ውድ የኢቲአርት ሚዲያ ተመልካቾችን ሰላም በይልኝ፣ እንተዋወቃቸው እስቲ።
እሺ፣ ዘማሪት ወርቅነሽ ተፈራ እባላለሁኝ። ዛሬ በዚህ ፕሮግራም ስለተጋበዝኩኝ አመሰግናለሁ።
እሺ ወርቅዬ እንዴት ነሽ?
እግዚአብሔር ይመስገን።
አገልግሎት ሁሉ ሰላም ነው?
ሁሉ ሰላም ነው።
እግዚአብሔር ይመስገን። እንግዲህ ወደኋላ ነው የምመልስሽ። ባሌ ጎባ እንግዲህ በርካታ አገልጋዮችን ያፈራ ቦታ ነውና እንደው ወርቅነሽ ተፈራ በርካታ ስራዎችን ለቤተ ክርስቲያን ሰርታለች። በተለይ በምን በምን እንመስላት ድንግል ማርያምን፣ ከመጸበል ዘነፋስ እጅግ ምስጢር ያላቸው መዝሙሮችን ነው የሰራሽልንና እንደው አስተዳደግሽ እንዴት ነበረ? የህፃንነት ዘመንሽን እንዴት ታየዋለሽ? እንዴት ትመለከቸዋለሽ? እስቲ ወደኋላ ልውሰድሽ።
እግዚአብሔር ይመስገን። እንግዲህ አሁን ቅድም እንደተናገርከው ባሌ ሀገረ ስብከት ደሎ መና ወረዳ የምትባል ከጎባ ከተማ አለፍ ብላ የምትገኝ ከተማ አለች እና እጅግ በጣም ለምና ወይና ደጋማ አየር ቦታ ነው ያላት። ማሩ፣ ወተቱ፣ ቡናው፣ ሁሉ ነገር ያለባት፣ ፍራፍሬው እጅግ በጣም የምታምርና ደስ የምትል ከተማ ናት። ያው ፀሐይ ሲሆን ግን የዛን ያህል በጣም ኃይለኛ ፀሐይ ያለባት እዛች ከተማ ላይ ነው ያደግኩት። ቤተክርስቲያን ሳድግ አንድ ቤተክርስቲያን ብቻ ነበር በዛች ከተማ ላይ የነበረው። ያ ቤተክርስቲያን ረዳይ ምንዱባን ቅዱስ ሚካኤል ቤተክርስቲያን ነውና ሰንበት ትምህርት ቤቴም ረዳይ ምንዱባን ቅዱስ ሚካኤል ሰንበት ትምህርት ቤት ነው። የዛ ሰንበት ትምህርት ቤት መስራች ነኝ እኔ። የሰንበት ትምህርት ቤቱም ሲመሰረት የመጀመሪያው መስራች አንዷ እኔ ነኝ፣ ህፃናት ክፍል ላይ ማለት ነው። ህፃናት ክፍል ሆነን ነው ሰንበት ትምህርት ቤቱ የተመሰረተው፣ እኔ ህፃን ሆኜ ማለት ነውና ከሌላ ቦታ የመጡ ሌሎች ሰዎች ነበሩ፣ መምህራን ነበሩና ሌላም እዛ ከተማ ውስጥ ያሉ መንፈሳውያን ወንድሞችና እህቶች ነበሩ። ከነሱ ጋር አብረን ሲመሰረት ሰንበት ትምህርት ቤቱን አብረን ነበር የመሰረት ነው። እና በልጅነቴ ማስተዳደጌ እንደ ማንኛውም ሰው በቃ ነው ያደግኩት። ምንም የተለየ ነገር የለውም።
እንደ ህፃናት እየተጫወትሽ?
ግን አዎ፣ ያ እና እንደ ህፃናት የተጫወትሽ ካልከኝ በጣም እንቁጣጣሽ መጫወት እወድ ነበረ። እና አሁን የእንቁጣጣሽን ዝማሬ ወደ ዝማሬ ያመጣሁት እንጂ እኔ በልጅነቴ አበባዮሽ በጣም እዘምር ነበረ። ለእኔ ነበርኩ የማወጣላቸው ራሱ እየዞርን በምንዘምርበት ሰዓት በምንዘፍንበት ዘፈን ነው።
አዎ ዘፈን ነው፣ አመጣበታለሁ በእርግጥ እሱን ጥያቄ።
እና በእንደዛ አይነት ህይወት ነው ያሳለፍኩት። ከዛ በኋላ ግን ያው ትምህርቴን ከጨረስኩ በኋላ ከዛ በፊት የራሴ ህይወት ራሱን የቻለ ታሪክ አለኝ እና ያ ነገር ከጊዜ በኋላ ከተወገደና ከተስተካከለልኝ ጤናዬ ከተመለሰ በኋላ ግን በቀጥታ እኔ ወደ ቤተክርስቲያን የገባሁት በቃ።
እንደው በተለይ ደግሞ ወርቅዬ ምናልባት ያኔ እህቶች ወደ አውደ ምሕረት ወጥተው ለማገልገል በጣም ከባድ ነበርና አንቺ ወደዚህ ወደ ትልቁ አገልግሎት ስትመጪ እንደው የካህናቱ የአገልጋዮቹ አቀባበል ምን ይመስል ነበር? ተግዳሮት ነበረው ወይ?
በመሰረቱ እንትን እኔ ከዘማሪት ፋንቱ ወልዴን መዝሙር እኔ እሰማ ነበረ። ከሷ በፊት ግን የኪነ ጥበብን መዝሙር ነበረ በጣም የምንሰማው። ሰንበት ትምህርት ቤት ውስጥም ሆነ ቤትም የኪነ ጥበብ መዝሙር በጣም ነው የምንሰማው። ከዛ ከኪነ ጥበብ መዝሙር እኔ ዘማሪዋን አላቃትም ነበር፣ ግን አንድ መዝሙር አለ በጣም የምወደው መዝሙር አለ እና ያ መዝሙር አዳነች የምትባል ከኔ በፊት የዘመረች ልጅ አለች። አዳነች የኔ ታላቅ ነች ማለት ነው። ቀድማ እሷ ናት። አዲስ ለማ የምትባል ጓደኛ አለችኝ እና ሁለቱም ጓደኞቼ ናቸው በነገራችን ላይ። እነዚህ ልጆች ከኔ በፊት እንደዘመሩና ተስፋዬ ኢዱ፣ ዲያቆን መገርሳ በቀለ እሱ አሉ ልጆች። እነዚህ ልጆች ማን ነው አሁን መላከ ሰላም ታደለ ፊጣ አሁን ትልቅ ሰው በእርግጥ ሆኗል፣ ግን በዛን ሰዓት በቃ በጣም እንትን ነበር፣ ይልማ ነበር እና እነዚህ ልጆች ከኔ በፊት የነበሩ ልጆች ናቸው በነገራችን ላይ በዚህ አጋጣሚ እና የነሱን እንትን ነው እኔ እነሱን የተከተልኩት ማለት ነው። እንደዛም ሆኖ ግን እኔ የምኖረው ባሌ ውስጥ ነው። ጉባ ከተማ ላይ ነበር የምኖረው። እየዘመርኩኝ እኔ መሄድ ነው ስራዬ። እዘምራለሁ፣ ካሴት ታወጣለሁ፣ ካሴቴን ይዝና ወደ ክፍለ ሀገር ነው ተመልሼ የምሄደው እንጂ እዚህ አልኖርም፣ አዲስ አበባ ውስጥ አልኖርም። መዝሙሮች የምታወቃቸው ሚስጥር አብዛኛው መዘማሪዎቹን የሚዘምሩት እዚህ ከተማ ውስጥም ሆነ ሲወጡ ጓደኞቼ ናቸው። ጓደኞቼ መዝሙሮችን በመዘመር አንደኛ ይታወቃሉ። በቃ በጣም ነው የሚዘምሩት። እነ ፋንቱ ይዘምሩታል። አሁን እመቤቴ ጥላ ከለላዬ የፋንቱ ወልዴ ሲባል ነው የማውቀው። በምን በምን እንመስላት አኮቴት የሚባል ካሴት ሰርተን ነበር እና ለሶስት ነው መዝሙሩን የዘመርነው። አሁን አዲስና ጥላይንሽ ይባላሉ። በእነዚህ ውስጥ የኔ ግጥምና ዜማ የሆኑትን ዝማሬዎች ነው አሁን በድጋሚ እኔ እየዘመርኩኝ የምዘምራቸው ማለት ነው።
ለምሳሌ ምን ምን ናቸው? ምን ምን ናቸው? እስቲ እንስማቸው።
ለምሳሌ አሁን በምን በምን መስላት ከሚለው እንትን እልል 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 ደስ ይበለን ልመናችንን አምላክ ሰማን፣ እናመስግነው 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 ይገባዋል ሁሉን ፈጻሚ ነው። እማምላክ ሙሽራ ነሽ፣ እማምላክ ሙሽራ ነሽ፣ የቃል ማደሪያ ለመሆን የበቃሽ። እነዚህ አሁን እንደዚህ ብዙ መዝሙሮች አሉ በመሰረቱ እና በህብረት ነው የዘመርናቸው ዝማሬዎች። ጌታ ያልከው ላይቀር የሚል ለወሃቤ ዝናብ ዝናብ እሱ እንኳን ቁጥር 3 ላይ ነው እና እንደዚህ አይነት መዝሙሮችን አብረን በጣም ደስ የሚል ጊዜ ነበረን። እነ ሶስታችን በተለይ ጥላይነሽ፣ አዲስ ለማና እኔ የነበረን እንትን በህይወቴ በጣም አልረሳውም። በጊዜው በዛን እኛ በምንዘምርበት ሰዓት ዘመን አሳታሚና አከፋፋይ የነበሩት ሁለት መዝሙር ቤቶች አሉ። መቅደላ መዝሙር ቤትና መቅደላ ሙዚቃ ቤት ነበር መጀመሪያ። ከዛ ወደ መዝሙር ቤት ቀየሩትና መቅደላ መዝሙር ቤት አቶ ታዬ ይባላሉ። ሁለተኛው ደግሞ እንትን አርያም መዝሙር ቤት ነበረ። አርያም መዝሙር ቤት አቶ ጉልላት ጋሼ ነው የምንላቸው እና ለመዝሙሮቻችን ባለውለታ ናቸው። እነዚህ መዝሙር ቤቶች ባለውለታዎቻችን ናቸው። ብዙ ስራ ሰርተዋል። ለህዝብ እንዲከፋፈልና ተደማጭነት እንዲኖራቸው አድርገውልናል እና ሳናመሰግናቸው እኔ ሳላመሰግናቸው አላልፍም።
እንደው collection ምናልባት በእናንተ ነው የተጀመረው ማለት ይቻላል። ቅድም እንደነገርሽኝ አኮቴትን ለሶስት ነው የሰራችሁት። ከዛ በፊት እንደዛ ይሰራ ነበር?
አላስታውስም፣ እኔ አላቅም። አሁን ይመስለኛል እንግዲህ ይሆናል ብዬ ተስፋ አድርጋለሁ።
እናንተ የመጀመሪያ ናችሁ
ግን አላስታውስም። እኔ በዛን ሰዓት ሌላ ሰምተንም የዘመርን አይመስለኝም። የሌሎችን እንትን አይተን የዘመርን አይመስለኝም። ራሳችን ይመስለኛል የጀመርነው። አላስታውስም ሌላ መስማት የለም።
ግጥሞች፣ ዜማዎች እንደው የቤተ ክርስቲያንን ዶግማ ቀኖናውን እንዳይጥሱ እንዲሁም ደግሞ የቅዱስ ያሬድን እንደ ዜማ ስልቱን የጠበቁ እንዲሆኑ እንደ እርማቶች እንዴት ነበሩ በእናንተ ጊዜ? ሳንሱሩ ምን ይመስል ነበረ መዝሙር ስትሰሩ?
በጣም ጥብቅ ነው። እንደዚህ የላላ አይደለም። እንዲህ መዝሙሮቻችን እንዲቀጥሉ እንዲደመጡና ዘላቂ እንዲሆኑ ያደረገልን የመዝሙሮቻችንን ግጥምና ዜማ ለሊቃውንት ጉባኤ ማሳየታችን ነው። ቢያንስ አጠገባችንና በዙሪያችን አሁን ግጥምና ዜማ እንደ አጋጣሚ እግዚአብሔር ፈቅዶልኝ እኔም እሰራለሁኝ። ብዙ ግጥም ማንበብና ማወቅ ስለሚጠይቅ ከኔ ጋር ባለቤቴ በጣም ጎበዝ ነው። ግጥምና ግጥም በጣም ይሰራል። ዜማውን ደግሞ እኔም እሞካክራለሁ። አብዛኛዎቹ ዝማሬዎቻችን እኛ ቤት የሚሰሩት እንደዛ ነው እና ያን እንደዛም ሆኖ አሁን እሱ ዲያቆን ነው፣ የቤተክርስቲያን ትምህርት አለው፣ በደንብ ሁሉን ነገር ያውቃል። ቃላቶች እንዲፈርሱ አይፈልግም፣ ስህተት እንዲኖር አይፈልግም። አጣጥሞ አዋህዶ በተለይ አንድ መዝሙር አለ፣ በዕለተ ዓርብ ሥላሴ ሰውን ፈጠሩ ለክብራቸው የተፈጠሩት አዳም ሔዋን ናቸው። ለጠቅላላው ዓለም ኃይልን ቢሰጣቸው አፍርሰው ወደቁ በሰይጣን ተሳስተው ወይ በደል ወይ ጉዳት የሚል መዝሙር አለ። አሁን ይህ መዝሙር ለሁለት ነው እኔና ባለቤቴ የዘመርነው። በጣም በጣም በቃ በጊዜው በዛን ሰዓት ቁጥር 2 ካሴት ላይ ነው። በጣም በጣም በሚገርም እና በሚደንቅ መልኩ የተደመጠ መዝሙር ነውና እነዚህ መዝሙሮች ናቸው እንግዲህ ዛሬ ድረስ እየተሰሙ ያሉት ማለት ነው።
በተለይ እንደው የእናንተ ጊዜ እንዳነሳሽው ቅድም በጣም ሊቃውንት መዝሙሮችን ተመርምረው ምን እንደሚሉ ምስጢራቸው ታይቶ በጣም ከባድ የሆነ ነገር እንዳለ ሰምቻለሁ። ከዚህ በፊትም የነበሩ በጣም ትልልቅ እንግዶች እንግዲህ መጥተዋል። ያንቺ ኩያ የሆኑ ማለት ነው። ትልልቅ ዝማሬዎችን ለቤተክርስቲያናችን ያበረከቱ እህቶች ወንድሞችም ሲነግሩ በጣም ጠንካራ እንደነበረ ሰማሁና ይህንን ጥያቄ ለምን መሰለሽ ያመጣሁት ቅድም አንድ በሙዚቃ ወይም በዘፈን የምናውቀውን ወደ ዝማሬ አምጥተሻል። ያም አበባየሆሽ የሚለውን እና እንደው ስታመጪው አልከበደሽም ወይ? ለምን ሊቃውንት ያኔ ከባድ ነው እንደዚህ አልነበረም እና ምንድን ነበር ተግዳሮቱ?
በጣም ነው የሚገርመው። ዜማው የህዝብ ዜማ ነው የሚባለው እና ብዙ ጊዜ የሚወደሰው አሁን እንቁጣጣሽ ላይ የሚወደሰው ሰውኛ ያለው እንትን ነው። ግን ዘመን ሲለወጥ መመስገን ያለበት ከሰው በላይ ወይም ከሰው በፊት ግን እግዚአብሔር ነው የሚለውን ነገር ነው እኛ ያየነው በጊዜው ማለት ነው። እና ዘመንን የሚያመጣ ዘመንን የሚሽር ዘመንን የሚተካ ብርሃንን ከጨለማ ጨለማውን ከብርሃን የሚለይ ለይቶ ለኛ የሚያስፈልገንን ዘመንና ጊዜን የሚሰጠን እግዚአብሔር ስለሆነ ቀን ብርሃን ይሆናል፣ ሌሊት ይሆናል፣ ጨለማ ይሆናል፣ ፀሐይ ይሆናል፣ እንደገና ዝናብ ይሆናል። እያፈራረቀ ዘመንን የሚሰጠን እግዚአብሔር ነው። ይሄንን የእግዚአብሔርን ድንቅ ስራ መመስከር ነው መዝሙሩ ላይ የሚታየው። ዜማው እንዳለ በእንቁጣጣሽ ወሰን ነውና አዲስ ዘመን ሲመጣ እግዚአብሔር መመስገን እንዳለበት በማስመልከት ነውና ምንም ህጸጽ ምንም ችግር የለውም በዚህ ቢዘመር ተብሎ ስለተፈቀደ ነው የዘመርኩት እኔ። እና እንቁጣጣሽንም ደግሞ ዘምር ስለነበር በልጅነቴ የዛ ሁሌ ውስጤ ይል ነበረ እግዚአብሔርን ባመሰግን በዚህ ዜማ እል ነበርና ያው ግጥሙ እንደተሰማው ነው። በቃ ምንም የተለየ ነገር የለውምና እግዚአብሔርን ማመስገን ነው በአጠቃላይ።
አዎ ዘማሪት ወርቅነሽ እንግዲህ በተለይ ደግሞ ከሌሎቹ ለየት የሚያደርጋት ከባለቤቷ ጋር መዝሙር ሰርታለች፣ ከልጇም ጋር መዝሙር ሰርታለች እና እንደው ባለቤትሽም ልጅሽም አሁን ባንቺ መንገድ ነው ወይ ያሉት? ካልሆነስ ለምን የሚል ጥያቄ እንደው ጠይቃት ተባልኩኝ። አሁን ያገለግላሉ አሉ?
አገልግሎት በተለያየ መንገድ ነው። የግድ አውደ ምሕረት ላይ ወጥቶ መዘመር ወይ መስበክ ብቻ አይደለም። ሁለቱም የራሳቸው የሆነ ጸጋ አላቸው። በእርግጥ እውነት ነው፣ ልጄም አብረን ዘምረናል። ቁጥር 5 ካሴት ላይ አብረን ዘምረናል እና የመዝሙሩ መልእክት እንደውም በጊዜው ብዙ መልእክት ነበረውና ከብዙ ቤተሰብ ወላጆች፣ ባልና ሚስቶች በአንድ ቤት ውስጥ ተጋጭተው ከሆነ የሚያስማማ የሚያስታርቅ መዝሙር ሆኖ አግኝቼዋለሁኝ። እኔና ልጄ የዘመርነው መዝሙር እና የተጣሉ ሰዎች የታረቁበት ዝማሬ ስለሆነልኝ እግዚአብሔር ይመስገን እላለሁኝ። እና የልጄም ዝማሬ የሚገርም አይነት አዘማመር ነበር። አሁን ላይ ልጄ ትማራለች፣ ስራ ትሰራለች እና ከምንም በላይ እማዬ የተማረ ዘማሪ መሆን ነው የምፈልገው ነው የምትለኝ። ስለዚህ የራሷ የሆነ መስመር ውስጥ ነው ያለችው እና ማድረግ የምችለውን ያህል ለቤተ ክርስቲያንም ሆነ ለመንፈሳዊ አገልግሎት፣ በተለይ ለእኔ አገልግሎት የተቃና መንገዴን እያስተካከለችልኝ ያለችው ልጄ ናት ከምንም በላይ አሁን ላለሁበት እንትን ማለት ነው፣ ያው ከእግዚአብሔር በታች ማለት ነው። ሌላው ባለቤቴም እንደዛው ነው። ሁሉን ለማገለግለው አገልግሎት እነዚህ ሁለት አካሎች ከኔ ጋር አብረው ነው ያሉት። ስለዚህ እነሱ እንደኔ አውደ ምሕረት ላይ ወጥተው አያገልግሉ እንጂ የአገልግሎቱን አብረን ነው የምናገለግለው፣ ቤት አብረን ነው የምንዘምረው።
ስለዚህ ከጀርባ ሆኖ
የሚያበረቱ የሚያጠነክሩ ሰዎች አሉኝ ማለት ነው።
አንድ ሌላ ዝማሬ ደግሞ እንዲሁ መጣልኝና እናት እናት እናቴ አባት አባት አባቴ የሚል ዝማሬ አለሽ እና እርሱም ከህይወትሽ ጋር የተገናኘ እንደሆነ ሰማሁኝ። እንደው እንዴት ተሰራ? እንዴት ነበር እስከ አንቺ ህይወት ጋር የተገናኘው? ውድ ተመልካቾቻችን ተመልሰን ስንገናኝ ዘማሪት ወርቅነሽ መልሱን ይዛ ትጠብቀናለች። አንድ ዝማሬን ዘምርና ተመልሰን እንገናኛለን። በያላችሁበት ሰላም እግዚአብሔር ከሁላችሁ ጋር ይሁን። ኢቲ አርት ሚዲያ ነው። ይህንን መርሃ ግብር share እያደረጋችሁ፣ subscribe እያደረጋችሁ፣ እንዲሁም ደግሞ like እያደረጋችሁ ብዙ ሰዎች እንዲማሩበት እጅግ የምንወዳት የምናከብራት አንጋፋ ቀደምት የቤተ ክርስቲያን እንቁ የሆነች እህታችንን ነው እንግዲህ ያቀረብነውና ከእርሷ ብዙ የምናውቀው፣ ከእርሷ ብዙ የምንቀስመው፣ ከእርሷ ብዙ የምንቆጥረው ፊደል ስላለ በድጋሚ ቆይታችሁን ኢቲ አርት ሚዲያ ላይ የምታደርጉ በእግዚአብሔር ስም እንጋብዛለን። ከዝማሬ በኋላ ተመልሰን እንገናኛለን።
በምን በምን እንመስላት ድንግል ማርያምን፣ በምን በምን እንመስላት ድንግል ማርያምን፣ ምሳሌ የላትም የላትም ክብሯን የሚመጥን፣ ምሳሌ የላትም የላትም ክብሯን የሚመጥን፣ ምሳሌ የላትም የላትም ክብሯን የሚመጥን፣ ምሳሌ የላትም የላትም ክብሯን የሚመጥን። ማልማሊቲ ፈኬሲና ማርያም ጊፍቲዳ፣ ማልማሊቲ ፈኬሲና ማርያም ጊፍቲዳ፣ ፈኬኛ ሂንቀብዱ ሂንቀብዱ ባዬ ulfaattuudha, fakkeenya hin qabdu hin qabdu baay'ee ulfaattuudha. Eeyyee fakkeenya hin qabdu hin qabdu baay'ee ulfaattuudha, fakkeenya hin qabdu hin qabdu baay'ee ulfaattuudha. የሙሴ ጽላት ነሽ የምሕረት ቃል ኪዳን፣ የያዕቆብ መሰላል የአብርሃም ድንኳን፣ የብርሃን መውጫ የኖህ ድንቅ መርከብ፣ የመላእክት እህት የሩሩሃን ርግብ የሩሩሃን ርግብ፣ በምን በምን እንመስላት ድንግል ማርያምን፣ በምን በምን እንመስላት ድንግል ማርያምን፣ ምሳሌ የላትም የላትም ክብሯን የሚመጥን፣ ምሳሌ የላትም የላትም ክብሯን የሚመጥን።
ሶሎሞን አክሊል የአሮን በትር የዕዝራ መሰንቆ የጌዲዮን ጸምር ድንግል እመቤት ናት የጻድቃኖች በር ሆና የተገኘች የአምላክ ማህደር የአምላክ ማህደር ማልማሊቲ ፈኬሲና ማርያም ግፍቲዳ ማልማሊቲ ፈኬሲና ማርያም ግፍቲዳ ፈኬኛ ሂንቀብዶ ሂንቀብዶ ባዬ ኡልፋቱዳ ፈኬኛ ሂንቀብዶ ሂንቀብዶ ባዬ ኡልፋቱዳ። የቅዱሳን እናት የዓለም ንግሥት ችላ ተሸከመች መለኮት እሳት ብርሃን ትሁነን ጨለማን ገላልጣ አማልዳ ታስምረን ከዚህ ዓለም ጣጣ ከዚህ ዓለም ጣጣ። በምን በምን እንመስላት ድንግል ማርያምን በምን በምን እንመስላት ድንግል ማርያምን ምሳሌ የላትም የላትም ክብሯን የሚመጥን ምሳሌ የላትም የላትም ክብሯን የሚመጥን። ከማር ይጣፍጣል የድንግል መዓዛ አምላክን አቅፋለች በሁለት እጇ ይዛ ዓለም ሁሉ የዳነው በልጅሽ ነውና እናታችን ጽዮን ይድረስሽ ምስጋና ይድረስሽ ምስጋና። በምን በምን እንመስላት ድንግል ማርያምን በምን በምን እንመስላት ድንግል ማርያምን ምሳሌ የላትም የላትም ክብሯን የሚመጥን ምሳሌ የላትም የላትም ክብሯን የሚመጥን ምሳሌ የላትም የላትም ክብሯን የሚመጥን ምሳሌ የላትም የላትም ክብሯን የሚመጥን።